ደቂቃ አለ።
ቴዲ አመሰግናለሁ። ሁላችሁንም ሰላም ናችሁ ብያችኋለሁ። ቅድም እንግዲህ አንድ ሳምንት መሰለኝ የቀረው ቲክቶክ በዚህ ሁኔታ ከቀጠለ ማለት ነው። ቅድም ስለ ሚዲያ መጀመሪያ የራስን ደቂቃ አንድ ተጠቅሜ ላውራ። ስለ ሚዲያዎች አጠቃቀም ስታወራ ነበረና ዶናልድ ትራምፕ ቲክቶክን ለመጠቀም በዛ ድፍረትና በዛ ፍላጎት የሀገሪቷን ፖለቲካ በዛ መንገድ ካስተዋወቀ በተለያዩ ሚዲያዎች ኢትዮጵያ ውስጥ ያለውን የፖለቲካን ሁኔታን መተንተን ለእኔ ተገቢ ነው ብዬ ነው የሚያስበው። ምክንያቱም ብዙ ህዝብ አሁን ስልክ አለው በእጁ፣ ቢያንስ ፌስቡክ አለው፣ ዩቲዩብ አለው፣ ቲክቶክ አለው። እኛ የትኛው ሚዲያ ይሁን እንጂ ስርዓት ባለው ሁኔታ ለህዝባችን ያለውን ችግር መግለጥ ከቻለን በየቦታ ገብታችሁ ስርዓት ባለው ሁኔታ አውሩ እንጂ ብትጠቀሙ ጥሩ ነው ብዬ እመክራችኋለሁ። አይደለም እኛ ዛሬ በነገራችን ላይ ከሆነ ሚዲያ ጋር የመንግስት ዶክተር ተስፋዬ በልጅጌና ዛዲግ የሚባል ከፍተኛ የመንግስት ባለስልጣናት ንግግር ሲያደርጉ ነበር። Almost ጠቅላይ ሚኒስቴር እንደማድረግ አድርጋችሁ ውሰዱ። ስለዚህ ሚዲያ አስፈላጊነቱን ስላመኑ እስካሉበት ሄደን ለምን በውስጣችን ያለውን ነገር አናስረዳችሁም የሚል ነገር አለ ይመስላል። ጥሩ ጅማሮ ነው፣ በዛ ይቀጥሉ። ስለዚህ ይሄ ቢዘጋ እንኳን ሌሎች አማራጮቹን ተጠቅመን የሚቆም ነገር የለውም። በደንብ እናወራለን ለማለት ነው። በአጭሩ ወደ ጉዳይ ልግባ። የኦሮሞ ህዝብ ጠላት አማራ አይደለም የሚል ንግግር ስህተት አይደለም። አሁን ሊያስቆም አይደለም፣ ወንድምን ሊያስቆም ነበር ያሰብኩት። ግን ቢያንስ እንደዚህ አይነት labeling ኦቹን ባንጠቀም please። ለምን መሰላችሁ? እንደ ወጣ አድርጉት። ይሄ የተለመደ ቃል ስለሆነ ሌላ ነገር አድርጉና በሌላ ነገር ብታወሩ ለምን እየተለመደ ይመጣል። በጠላትነት ሁለት ወንድማማች ህዝቦችን መግለጽ እንደ ምሳሌ መጠቀም ራሱ ባይደረግስ ምንድን ነው የሚጎዳው? ቃላቶቻችን በደንብ አርመን ብንጠቀም ጥሩ ነው። ሁለተኛ ከቴዲ ጋር፣ ቴድን በነገራችን ላይ የመጀመሪያ ዲግሪን ስማር አንድ ግቢ ነበር፣ በቅርበት የሚያውቀው ልጅ ነው። ግን የሚዲያ ባለሙያ ከሆነ በኋላ እኔ አግኝቼው አላውቅም። ድሮ በአካል የሚያውቀው ልጅ ነው። ብዙ ጊዜ በሚያነሳቸውና በሚተቻቸው ምክንያታዊነት በሙሉ ነገሮች ላይ ይደግፈዋሉ። አንዳንድ እንደምትሉትም በጣም የወጡ ነገሮች ካሉ check አደርጋለሁ። ግን ብዙ ጊዜ አይታችሁ ከሆነ ጀዋር ራሱ ያለው "People are good at their heart" ነው አይደል ያለው። የሚያነሳውን motive ለምንድን ነው ብለን ካይደን ብዙ አንሰናከልም። ከዚህ በፊት ጀዋር መሐመድ የብልጽግና መንግስት አንዱ ደካማ ጎን ኢትዮጵያን desecularize እያደረጋ ነው ብሎ ተናግረዋል። Desecularize ማለት በነገራችን ላይ ጠቅላይ ሚኒስቴር የሆነ ሃይማኖት አለው፣ ግን ነገሮችን በዚህ ሃይማኖታል positivism መውሰዱ ነው። እኔ የሚያምንበት ነው የተወሰነ ነገር ስለሚያየው እዛ ውስጥ። ስለዚህ ይሄ positive እምነት የሚባለው ነገር የመንግስትን አይምሮ ሁሉ እንደተቆጣጠረ አያለው በአንዳንድ ነገሮች። ስለዚህ ጀዋር desecularize እያደረጋ ነው ሲል ትክክል ነው ብያለሁ እኔ። የዛን ጊዜ የኔ ሃይማኖት ተነካ አላልኩም። እኔ ትክክል ነበር አስተሳሰቡ፣ ብዙ እንደዛ ነገሮችን ስላየው። ጀዋርን ደግሞ ይህ ወንድማችን እንዴት ታየዋል ብለህ ስጠይቅ easy አድርገን መውሰዱ ነው። ብዙ ጊዜ ለጋዜጠኞች እድል ብንሰጥ እንደዚያ ነገር ፈትፍቶ ይጠይቁ። ያ ምንም አይነት ከጀዋር background ጋር፣ ከጀዋር ሃይማኖት ጋር፣ ከጀዋር ቁመት ጋር፣ ከጀዋር ቅለት ጋር መገናኘትም የለበትም። ጋዜጠኞች ያንን ሲጠይቁ ሌሎች ጥያቄዎችን አከታትሎ ስለሚጠይቁ ማለት ነው። በዚሁ አጋጣሚ ስለ ጀዋር ያለውን ነገር አቅልሎ ማስህተት ነው ላይ ለምን ሲጮህ ወይም ሲጠራቸው በደንብ ሆ ብሎ የሚወጣው group ያለው ፖለቲከኛ ነው። ያ እሱን የሚከተለው ቡድን እሱን አምኖበት የሚሆን በስህተት የሚሆን በልክ ብዙ ተከታይ አለው ጀዋር። በፌስቡክ ብቻ 2.5 ሚሊዮን ተከታይ ያለው ሰው ነው። በንግግሩ ብዙ ሰውን ማሳመን ይችላል። ግን እንደኛ ጀዋር ያንን ሁሉ ተከታይ ስለያዘ ልክ ነው ማለት አይደለም። ነገሮች ይፈተሹ ብለን መናገር እንጂ ሊያመጣ የሚችለው ተጽዕኖ ፖለቲካ ላይ ቀላል አይደለም። ይህንን መቀበል አለብን። በሌላ በኩል ግን ብዙ ጀዋርን የሚጠይቁ ጋዜጠኞች ከዚህ በኋላም ስለሚጠይቁ ይህንን ሚዲያም የሚሰሙ ከሆነ በተራ ነገር ጊዜያቸውን ባያጠፉ፣ ጀዋር ከዛሬ 8 ዓመት በፊት ስለተጻጻፈው ደብዳቤ ጀዋር ዛሬ ያለው አቋም የተለየ ሊሆን ይችላል። እዛ ጊዜያቸውን ከማቃጠል በድህረ አብይ አህመድ ስልጣን ወይም አብይ አህመድ ስልጣኑን ቢያቆም ምን አይነት ኢትዮጵያ ነው በሚለው ላይ ብዙ ትኩረት ቢሰጡ እሱ ላይ ነው እኔ መነጋገር ያለባቸው ብዬ የሚያምነው። ልክ ጠቅላይ ሚኒስትር አብይን ከስልጣን ማስወገድ እንበለው ከስልጣን ማስነሳት እንበለው፣ ሌላ መንግስት ይምጣ እንበለው፣ በሚቀጥለው ማለዳ ምን አይነት ኢትዮጵያን ነው የምናየው? ጀዋር ስልጣን ላይ ቢመጣ ቢወዳደር ኢትዮጵያን እንዴት ትመራል? ህብረ ብሔራዊነትን እንዴት ታያል? አዲስ አበባን እንዴት ታያል? የአዲስ አበባን ጥያቄ በነገራችን ላይ ጠይቆ ላፊ ብሎ ነው ያለፈው። አንዲት መልስ አይመልስ። ቴዲም መልሶ አልጠየቀም። ጠይቆ ነበር፣ ትቶ ነው የሄደው። እንደዚህ አይነት ጥያቄዎችን መጠየቁ ጥሩ ነው። ምክንያቱም ዛሬ የምናውቀው ወይም ትላንት የምናውቀው ጀዋር እና ነገ ስልጣኑን በእጁ ስንሰጠው የምናየው ጀዋር የተለያየ ነው የሚሆነው በእርግጠኝነት። ስለዚህ ብዙ ጊዜ ህገ መንግስቱ፣ ህጋዊ ስርዓቱ፣ አገሪቷ ውስጥ ያለው document የሆነው መንግስት የሚከተላቸው ህጎች በአግባቡ ይቀመጡ፣ መንግስታትን ሉጋም አድርጎ ይይዛል ስንል ጀዋርም መጣ፣ ትራምፕ መጣ፣ ጆ ባይደን መጣ፣ ስርዓት ያስይዘዋል። ያ ነገር በሌለበት ሀገር ውስጥ ግን በግለሰቦች ላይ ነው ብዙ depend የምትሆነው እና እሱን አብጠርጥሮ መጠየቅና document አድርጎ መያዝ ጥሩ ነው። ነገ በዛ ስለምትይዘው ማለት ነው። ስለዚህ አሁን ስለ ጀዋር ከተነሳ እኔ ጋዜጠኞች እንዲጠይቁ የጠበቅኩት አንድ ጥያቄ ነበር። ምክንያቱም ኢትዮጵያ ለ100 ዓመታት የመጣችበት መንገድ አለ። Modern ኢትዮጵያ ማለት ነው። የኢትዮጵያ nation building እንደ ሌሎች አፍሪካ ሀገራት፣ በተለይ ፈረንሳይ ቅኝ ግዛት የያዘቻቸው ነገራትን በምትገነባበት መንገድ ነው የተገነባችው። Assimilation በምንለው philosophy እስከ ደርግ ማግስት ድረስ ኢትዮጵያ ውስጥ ህዝቦች ተቀላቅለው ይኖራሉ። ይኸውላችሁ አሁን ከጀዋር ጋር መጠየቅ ያለበት ጥያቄ ለእኔ ይሄ ነው። ተቀላቅለን ነው የምንኖረው። አንድ state የአንድ community ንብረት አይደለም። ለምን? ሌሎች ቋንቋዎች እዛ ውስጥ አሉ፣ ሌሎች ሃይማኖቶች አሉ፣ ሌሎች ብሔሮች አሉ። ጀዋር ደግሞ social liberalist ነው፣ left ዘመም ነው ወይም ግራ ዘመም ነው። ምን ማለት ነው? ለ group ቅድሚያ ይሰጣል። በአንድ አካባቢ ለሰፈረው ህዝብ በቋንቋው በማንነቱ እንዲደራጅ እድል ይሰጣል። በዛ ውስጥ ግን ኢትዮጵያ በተሰረችበት መንገድ የሚጋጩ ነገሮች አሉ። አሁን ክልሎች የተመሰረቱበትን መንገድ ብትመለከቱ ተመሳሳይ ችግር ነው ያለው። ቤኒሻንጉል ብትሄዱ ተመሳሳይ ችግር ታያላችሁ። የተዋጣ ህዝብ አለ። ሀረሪ ብትሄዱ ተመሳሳይ ህዝብ አለ። ኦሮሚያ ክልል ብትሄዱ ተመሳሳይ ህዝብ አለ። ይሄ complicated የሆነ ችግር ነው። ብዙ ሰዎች የአብይን አስተዳደር ውድቀትን ብቻ ያወራል። የአብይ አስተዳደር ውድቀት የመጣው እኮ diversity ን accommodate ለማድረግ ያለው አቅም ነው የሞተው። አቅሙ ይህን ነው ማሰባሰብ ያልቻለው። ሁሉንም ነገር ሲተገብር ይዞ ነው የወደቀው። ጀዋር ኢትዮጵያ የመጣችበት የ100 ዓመት መንገድን በ social liberal መንገድ ethnic community ን political community አድርጎ የሚያይ ሰው ነው ጀዋር። ምን ማለት ነው? ልክ እንደሚለው ቅድም በጂኦግራፊ በሆነ ቋንቋ የተደራጀው ህዝብ የዛ አካባቢ heart beat ነው ሌላን ሰውን guide የሚያደርገው። እኔ እንደ ግለሰብ የዛሬ 30 እና 40 ዓመት የዛ አካባቢ ሄጄ መኖር ጀምሬያለሁ። የዚህን ግለሰብ መብት እንዴት ካለው community ጋር ያጣጥመዋል ጀዋር? ይሄ እኔ ለምሳሌ ኦሮሚያ ክልል ሲሄድ፣ ወይኔ 1 ደቂቃ ነው ያለኝ፣ ምንም አልጀመርኩም። የሱን በቃ ይሄኛውን ልደምድምና ይመለሳሉ። ስለዚህ እኔ ሀዲያ ነኝ። ሀዲያ ውስጥ ሲሆን group መብቴ ይጠበቅልኛል majority ስለሆንኩ እዛ። ኦሮሚያ ሲሄድ ግን ግለሰብ ነኝ፣ ይኖራለሁ። ኦሮሚያ ክልል ውስጥ ስራ እድል አገኛለሁ። የጀዋር ህግ እንዴት ነው ይህን treat የሚያደርገኝ? ኢትዮጵያ ዛሬ የምናያት መከራ ሁሉ የመጣው ከዚህ ነው። 83 ዓመተ ምህረት በድንገት ሰዎች ከእንቅልፋቸው ሳይነቁ የሆነ አዋጅ ታወጀ፣ የሆነ ፖሊሲ ወጣ፣ ህገ መንግስት ተጻፈ፣ የሆነን አካባቢ ለሆነ group ተሰጠ። በዛ አካባቢ የሆነ ቡድን የፖለቲካ የበላይነቱን ያዘ። የፖለቲካ የበላይነቱን ያልያዘው ቡድን ችግር ውስጥ ወደቀ። ያንን ለማስታረቅ አለመቻል ኢትዮጵያን ችግር ውስጥ ከቷል። ተሰዳጅን ያመጣው እሱ ነው። ተፈናቃይን ያመጣው እሱ ነው። መገዳደልን ያመጣው እሱ ይሄ ደግሞ ሲደመር ኢኮኖሚው ላይ ያመጣው ጫና አለ። ይህንን ጀዋር social liberalist ኡ ጀዋር የሆነ ethnic group ን political community አድርጎ የሚያስብ፣ ያ ማለት ሀዲያ ህዝብ በሙሉ አንድ የፖለቲካ አስተሳሰብ አለ ብሎ እንደማሰብ ነው። ይህንን እንዴት ያጣምራል የሚለውን ይመለሳሉ ቴዲ።
Thank you, thank you። ከልብ ከልብ አመሰግናለሁ። ቁልፍ ነገሮችን ያነሳው ታሜ። ዩናይትድ አማራ ወደ አንተ ነው የምመጣው። 9 ደቂቃ አለህ ወንድሜ።
Okay, thank you ቴዲ፣ አመሰግናለሁ። እንደ ወትሮ በምስጋና ልጀምረው። እኔ የጀዋርን ጉዳይ ትልቅ አጀንዳ ሆኖ ነው የመጣው። አሁንም መነጋገሪያ ሆኗል ሰሞኑ። ጀዋር እንዴት ታዩታላችሁ? ጠቅላይ ሚኒስትሩንስ ማስወገድ የሚለው ቃልስ ምንድን ነው የሚለው በተለይ አንዳንዶቹ ማስወገድ የሚለውን ለመተንተን የከበዳቸው ሰዎችም አሉ። በጥሬው እንግዲህ በውትድርና ቋንቋ ማስወገድ ማስወገድ ነው፣ በኃይል ነው፣ ምንም ሌላ ነገር የለውም። እሱ እንግዲህ በተመቸው መልኩ ያስወግደው ያገላገለን ብዬ ነው የማስበው። እሱም ቢያደርግ እንደዛ አይነት ነገር ቢሰራ። ነገር ግን እኔ አሁን እሱ ይሆናል ወይ? እሱም ማድረግስ ይቻላል ወይ? ያደርገዋል ወይ? ጀዋርስ ይሄን ያደረገበት ምክንያት እውነት አሁን እዚህ ያሉ አንድ የብልጽግና ፕሮግራም አርቃቂ ሰው ሲናገር ሰምቻለሁ። አሁን እዚህ የብልጽግና ፕሮግራም አርቃቂ ሰው እንዳለው ጀዋር መሐመድ የሀገሪቱ ሁኔታ አሳስቦት ነው የመጣው። የሀገሪቱ የጸጥታ ሁኔታ በግልጽ አሳስቦት የህዝቡን ጥያቄ ይዞ ነው የመጣው ብሎ ሲተነትኑ ሰምተናል። ጀዋር መሐመድ የሀገሪቱ የጸጥታ ጉዳይ ሲያሳስበው ከዚህ በፊት የሀገሪቱ በጸጥታ እንድትታመስ ዋናው ሚና አልተጫወተም ወይ የሚለውን ግን አይመልሱትም። ዋናው ሚና ተዋናይ አልነበረም ወይ? አሁንስ በዚህ ደረጃ አብይ አህመድ ምናልባትም አብይ አህመድ ስር የረገጠ ትግል የሚታገሉ ህዝቦች አሉ፣ አካላቶች አሉ። እነዚህ አካላቶች አብይ አህመድን ካሸነፉት እና ስልጣኑን ከቀሙት እኛ የምንፈልገው የበላይነት አይኖርም ብሎ ያሰበ ይመስለኛል ጀዋር። ስለዚህ አብይ አህመድን by any means እቺ ኢትዮጵያ ካልክ በኢትዮጵያ ተስፋ ያልቆረጠ ብዙ ምሁር አለ፣ አጃቢ አለ፣ ተከታይ አለና እነሱን አሰባስበን አብይ አህመድን በቃህ ብለነው ስልጣኑን ተመልሰን ወደኛ እንያዘው ነው። ምክንያቱ አብይ አህመድ ጀዋር መሐመድ revolution ኑን አይፈልገውም፣ የአብዮቱን አይፈልገውም። Because የማይፈልገው ስር ነቀል ከመጣ እሱ የሚለው እሳቤ ሁሉ destroy ስለሚሆን፣ ስለዚህ እሱ የሚፈልገው ጥገናዊ ነው። ጥገናዊ ከሆነ ደግሞ ጀዋር መሐመድ ብልጽግና ነው የሚሆነው። ብልጽግና ሆኖ ታኮ ከዚህ በፊትም ብያቸዋለሁ፣ next year የኦሮሚያ ፕሬዚዳንት ይሆናል ብያለሁ። ይሄን ያቋም። ስለዚህ ይሄ ጠጋ ጠጋ ጥገናዊ ሁኔታው hard talk የሚመስል ሀሳብ ይዞ መጥቶ ጠጋ ብሎ የስልጣን ተጋሪ መሆንና የበላይነቱን የማስቀጠል ስራ ነው እያሰበ ያለው ጀዋር እንጂ ለኢትዮጵያ አዝኖ የኢትዮጵያ ሕዝቦች ተበደሉ ብሎ ወይም አማራው መከራ ውስጥ ገባ፣ የትግራዩ ሕዝብ ችግር ውስጥ ገባ ብሎ አሳስቦት አይደለም። በጭራሽም ለዛ ሕዝብ ያስባል የሚል እምነትም የለኝም። የትግል ሂደቱም ታሪኩም አመጣጡም አካሄዱም ግልጽ ስለሆነ፣ ስለዚህ እኔ ጀዋር የትናንትናውን ህዝብ ያስጨፈጨፈበትን ጓንቱን አውልቆ 2 ዓመት ቁጭ ብሎ ዛሬ ሌላ ጓንት አድርጎ ነው የመጣው። ሌላ ጓንት፣ ያ ትናንትናን ያስጨፈጨፈበትን ጓንት አስቀምጦ ነው። እሱን ረስተውታል ብሎ ነው። 2 ዓመት ኬንያ ስለተቀመጠ የተረሳ መስሎት ዛሬ የኢትዮጵያ ህዝብ ስለተራበ ስለተቸገረ በብልጽግና እሱ በሰራው ፖለቲካ የኢትዮጵያ ህዝብ የአማራ ህዝብ ስቃይ ውስጥ ስለገባ ምናልባትም ይሄ ነገር ተቀባይነት ሊያስገኘኝ ይችል ይሆናል ብሎ ነው የመጣው። ኢትዮጵያ የሚለውን መፍትሄ የሚለውን ህዝብ ተቸግሯል፣ አብይ አህመድ አልቻለበትም፣ ስልጣኑን ይልቀቅ። በምን? በጥገናዊ። ስለዚህ የማስቀጠል ጉዳይ ነው እነ ጀዋር የሚፈልገው እንጂ በአጠቃላይ አገሪቱ ችግር ውስጥ ገብታለች እና ህዝቦች ችግር ውስጥ ገብተናል፣ አስጊ ሁኔታዎች ስለተፈጠሩ አልተጸጸትኩም ካለ ከመጀመሪያው ጀምሮ በፈጸመው ግፍና በደል ውስጥ ሁሉ ምንም አይነት ስሜት የለውም። አሁንም ኢትዮጵያ ውስጥ ችግሮች ቢፈጠሩ ለሱ ጉዳዩ አይደለም። እሱ የሚፈልገው ስልጣንና እሱ የሚፈልገው አስተሳሰብ በዛ ሀገር ላይ መተከል ስላለበት ብቻ ነው። ያንን ነው እሱ የሚፈልገው። ያንን ለማድረግ ነው እየታገለ ያለው ነው እንጂ ተጸጽቶ በትክክል ቢሆን አገሪቱን ያለ አግባብ ችግር ውስጥ ከተናታል፣ ህዝቦች ተጋጭተዋል፣ አንድነታቸው ተሸርሽረዋል፣ አብሮነታቸው ተበጥሷል በእኛ ምክንያት ብሎ ተጸጽቶ አሁን እሱ ስለማያዋጣን ኢትዮጵያዊነት እንደገና raise up እናድርገው ብሎ አልመጣም እኮ ጀዋር አልመጣም። ያንን ተጸጽቻለሁ ብሎ ቢመጣ ኖሮ ሰዎች ሊያስቡት ይችሉ ይሆናል። ምናልባትም ተምሯል ብሎ ተስተካክሏል ብሎ ሊያስቡበት ይችሉ ይሆናል። አሁን ግን እሱ ያለው አብይ አህመድ by any means ስልጣኑ እንደሚነጠቅ ገብቶታል፣ ተረድቶታል። ስለዚህ አብይ አህመድን በኃይል የታጠቁ ኃይሎች ስልጣኑን ከቀሙት no more ከዛ በኋላ እኛ አንገኝም ብሎ ስላሰበ የግድ አብይ አህመድን በጥገና መልኩ ስልጣኑን መረከብ ነው የፈለገው። ይሄን ነው እያደረገ ያለው። እችን የጥገና አካሄድ ደግሞ በደንብ አድርገን ጠንቅቀን ተረድተናል ብዬ አስባለሁ። ለኢትዮጵያ አስቦ ነው ለህዝቦች ጥያቄ ይዞ ነው የመጣ የምትሉት ያው እናንተ የብልጽግና ሰዎች ስለሆናችሁ በእናንተ ትርጓሜ በእናንተ ፕሮግራም አቀራረጽ ጀዋርን እዛ ውስጥ አስገብታችሁ ቅረጹት።
ችግር የለብኝም። እሱ አይደለም ጉዳዩ። ምንጊዜም ይሄ በየሰፈሩ እየሄደ የሻገተ እንጀራ የሚፈልግ ሰው ይሄንን ነው የሚለው ሁሌ። የህዝብ መከራ ምንም አይደለም። ህዝብ የለም ብሎ የሚናገር ሰው ዛሬ በህዝብ ተቆርቋሪ ነኝ ብሎ ሲሰለፍ እያየ ነው። ህዝብ የለም ብሎ የሚናገር ሰው። ስለዚህ የአማራ ህዝብ ወይም የኢትዮጵያ ህዝብ የገባበት መከራ ይሄን ችግር ልንወጣ የምንችል ከሆነ እንደ አጠቃላይ or የሽግግር መንግስት መፈጠር አለበት፣ ይሄ ስርዓት ሀገሪቱን ችግር ውስጥ ከቶታል ብሎ solution መፍጠር አንዱ ነገር ነው። ወደ ከፋ ነገር ውስጥ እንዳንሄድ ጥላቻው በጣም ከሮ ስለመጣ ይሄ ጥላቻ ሌላ damage ኦቹን ሊፈጥር ይችላል በህዝቦች መካከል፣ አሁን ያለችውን ትንሿን መተሳሰርንም የበለጠ ሊያደበዝዘው ይችላል ብሎ ማሰብና መፍትሄ መፈለግ አንድ ነገር ነው። ከዛ ውጭ ግን አጭበርብረህ መጥተህ የትናንቱን ህዝብን ስቃይ ውስጥ የከተትክበትና ያፋሰስከውን ደም ረስተህ መጥተህ ዛሬ እንደ አዲስ ወደ ስልጣን ስታኮበኮብ ማን ነው ከአንተ ጋር የሚሄደው ነው? ማን ነውስ በዚህ ደረጃ ሊታለል የሚችለው ነው? ማነውስ እውነትስ የኢትዮጵያን ፖለቲካ በዚህ ደረጃ አይቶ ጀዋር መሐመድ መፍትሄ ይዞ መጣ ብሎ ሊሰለፍ የሚችለው? ትናንት የሚከተለው ይከተለዋል፣ ምንም ጥያቄ የለም። ምክንያቱም እሱ ፍላጎት አላቸው። ያንን ያደርግ። እኔ ሁለት ነገር ማየው ከ TPLF ጋር አመሳስለዋለሁ። TPLF በታንክ ገብቶ በህዝቦች ትግል በጀዋር ድንጋይ ውርወራ ጭምር ሳይቀር በድንጋይ ውርወራ ነው የወጣው ከስልጣን የተባረረው። እንደገና ተመልሶ ጸጽቶት ይሄን ነገር ማምለጥ የለብኝም ብሎ ያደረገው ሙከራ አልተሳካም። ጀዋር መሐመድም ትናንት በለስ ቀንቶት በድንጋይ ውርወራ ተሳካልኝ ብሎ አሁን ያንን ደግሞ እንደማይሳካ ስለገባው በጥገናዊ መልኩ ነው የመጣው ብሎ የሚያስበው። ሁለቱም ያመሳሰላቸው ነገር አሉ። የከሸፉ፣ damage የፈጠሩ፣ ችግር የፈጠሩ፣ ለህዝብና ለሀገር ጦስ ውስጥ የከተቱ ኃይሎች ናቸው። እሱም እንደ አቅሙ እንደ አንድ ግለሰብ፣ ያኛው እንደ ድርጅት የተፈጠረ ችግር አሁን በዚህ መልኩ መምጣት ይጠቅማል ብዬ አላስብም። እኔ ጀዋርና አብይ ቢፋለሙ ደስታውን አልችለው፣ ምንም ጥያቄ የለኝም። ተፋለሙ መፍትሄ ካመጡ ማለት ነው። ሊያደርጉት ይችላሉ አይችሉም፣ እሱን አብረን ነው የምናየው። ግን የመጣበት አመጣጥ ግን እኔ ከራሴ ህልውና ጋር ነው የማየው። ኢትዮጵያን ሊያድናት ወይም ደግሞ መፍትሄ ሊፈልግ ሳይሆን ጀዋር አብይ አህመድ እንደተጠላ፣ እንደደከመ፣ አገሪቱን በኢኮኖሚ እንደላሸቀች ስለተረዳ በኃይል ሊወድቅ ይችላል ብሎ ስላሰቡ እሱን overtake ለማድረግ እና ያንን ለማስቀጠል፣ okay፣ ያንን ለማስቀጠል ያሰቡ ኃይሎች ናቸው ይሄን የሚሉት ነው። በፈለገ አንዳንድ ጊዜ ይሄ እኔ እንደው ፈተናው ነፍሱን ይማረው ወንድሜ ጀዋር ፈተና ሲሰርቅ ጀግና ነው። በዛን ሰዓት ፈተና የሀገሪቱን ፈተና አሰርቆ ፈተና ሲያስፈትን ምናምን ጀግና ነው። ጀዋር ደግሞ ከፈተና መስረቁ ሲያቆም ደግሞ ወንበዴ ነው። እንዲህ አይነት አገላለጽ ነው እኮ የሚገልጸው አሁን እዚህ የብልጽግና ሰዎች። Okay፣ ሰርቆ ባስፈተነ፣ ሳትፈተን ሳትማር ባሳለፈ ጊዜ በቃ ጀግና ነው ብለህ የምታስበው። ያው እኮ እነሱ የጀዋር ውጤት ናቸው። አሁን እንደነገረን እዚህ ዩኒቨርሲቲ ነበሩ ሳይፈተኑ የተማሩ፣ ኮረጆ ተሸክመው ያደሩ እነሱ ናቸው እኮ አሁን እዚህ ጋር የመጡት፣ የተተኩት እኮ እነዚህ ናቸው። እነዚህ በስርቅ የሚያምኑ፣ ስርቅ ሲቆም ደግሞ እንደ ጠላትነት የሚፈርጁ ሰዎችን እያየን ነው። ብልጽግና የሰበሰበው አካል ይሄ ነው። ስለዚህ እነዚህ ጋር መፍትሄ ይመጣል ብዬ አላስብም። እውነት ለመናገር የሽግግር መንግስት መምጣት አለበት። ሌላ የከፋ ነገር ካለ
Okay፣ አሁን ወደ real የሆነ ውይይት እየመጣን ያለ ነው። አሁን አንድ ነገር ሳናድበሰብስ ማለፍ የሌለብን ይመስለኛል። ዞሮ ሲመጣ የምትወያዩበት አጀንዳ ነው። ከዚህ ቀደም ብዙዎቻችሁ የምትናገሩት 100 የአማራ ልጆችን ባስገባ ከ100 100 የአማራ ብሔርተኝነት ቴዲ አጭር እድሜ ጠገብ አይደለም፣ 6 ዓመት ነው፣ 7 ዓመት ነው ይሉኛል። አይሉኝም? ይሉኛል። ሁሉም ይላል። አማራ ብሔርተኛ ከሆነ ገና ነው፣ ለጋ ነው ይሉኛል። ለጋ ነው ስላልክ ብቻ መታለፍ የለብህም። ጥያቄ ደግሞ ይጠይቃል። አሁን የኔ መሰረታዊ ጥያቄ አንድ ብሔርተኛ ብሔሩን ማጠናከሩ ኃጢአት አይደለም። ብሔሩን ማስተዋወቁ ኃጢአት አይደለም። ኃጢአት የሚሆነው ብሔሩን ወዶ ሀገሩን እንዲጠላ ሲደረግ ነው። ስለ ጓዳው አውርቶ ስለ ሳሎኑ ማወራ ከሆነ ነው። Okay፣ የኔ ጥያቄ ምንድን ነው? ትላንት ከትላንት ወዲያ አማራ ይወቀስበት የነበረበት narrative ወይም ደግሞ ትርክት ኢትዮጵያ ኢትዮጵያ ይላሉ እንጂ ጠልቀህ ስትገባ አማራነትን ነው የሚያንጸባርቁት። ባህሉ፣ ከተማው፣ ሁሉም ነገር የነሱ ነው።
የሚል የፖለቲካዊ ክርክሮችን ሰምታችኋል ብዬ አስባለሁ። ሁሉም ሰው ሰምቷል። ትላንት ከትላንት ወዲያ የአማራ ፖለቲከኞች ይሄን ሲሉ ስህተት ከሆነ፣ ስህተት ነው ተብሎ ድንጋይ ከተወረወረባቸው እና ዛሬ ብዙዎቹ ተሸማቀው ኢትዮጵያ የሚሉትን እንኳን እስኪያሳድዱ ድረስ፣ አሁን አንዳንዱ ጋር እኮ የምታየው Ethiopianist ነህ እንዴ ብለው እስከ ማባረር ደርሰዋል። እነሱ ሲናገሩት ስህተት ሆኖ ዛሬ ደግሞ ቀደም ሲል አንድ ወንድማችን ታሜ ነው መሰለኝ ጀዋር የኦሮሞን ሕዝብ ፍላጎትና ጥቅም በማስከበር ረገድ ንቅንቅ የማይል አመለካከት አለው ካልከኝ ጀዋር ሲጠቀመው ለምን ትክክል ይሆናል? ጀዋር Ethiopianist ኢትዮጵያን አድናለሁ ነው ብሏል። Okay፣ ተቀባይነት እያገኘ ነው ያለው ተመሳሳዩ narrative ተጠቅሞ ማለት ነው። አሁን በኦሮምኛና በአማርኛ የመሆን ጉዳይ ካልሆነ በስተቀር አማራ ወይም ደግሞ ሌሎች ፖለቲከኞች ሲጠቀሙ ስህተት የነበረ ነገር ዛሬ ትክክል ሆኖ ሊቀርብ የሚችለው እንዴት ነው? አሁንም ኢትዮጵያ ብለህ ዓላማ የአንድን ህዝብና ፍላጎት ጥቅም ለማስከበር ከሆነ አማራን ቦታን ያስቀየርከው ማለት ነው። ወይም አማራን ዞር ወይ ጉራጌ ወይ ትግሬ ዞር በሉ ብለህ እነሱ ይጫወቱ የነበረውን ጨዋታ አንተ ለመጫወት ነው እየመጣ ያለው ማለት ነው። ወይም እነሱን ቦታ አስለቅቀህ እነሱ ላይ በተጠና መንገድ ሰርገው አስገብተህባቸው ይሄን ንግግር ኢትዮጵያን እንዳይሉ፣ ኢትዮጵያን በቃ እንዲጠየፉ የሚያደርጉ ሰዎችን organized በሆነ መንገድ አስርገህ አስገብተህባቸው አደገኛ ብሔርተኛ እንዲሆኑ አድርገህ ጨዋታውን ግን አንተ የምትጫወተው ከሆነ ቋንቋን ወይም ደግሞ የመታገያ አጀንዳውን ከመገልበጥ ውጭ ትላንትስ አማራ አድርጓል ከተባለ እስከዚህ የተለየ ምን አደረገ? ጥያቄ ግልጽ ነው አይደለም? ይሄን እንድናብራራው ነው የፈለግኩት። ይሄን ክስ ሰምታችኋል ብዬ አስባለሁ አይደለም? አቦይ ስብሃትም ተናግረውታል። አማራ ዛሬ ተገደልን፣ ተፈናቀልን፣ የሰብአዊ ድርጊት ተፈጸመብን የሚሉት አማራ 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 ማለት አለበት እንጂ በኢትዮጵያዊነት ስም ለአማራ ፍላጎትና ጥቅም የሚሰሩ ናቸው፣ ጭንብላቸውን አስወለቅናቸው ይላል። ጀዋርም ከትናንት ወዲያ 2009 ላይ የጻፈውን ጽሁፍ ነግሬያቸዋለሁ። Now real dialogue and negotiation is possible ብሎ ነው የጻፈው አይደለም? ምክንያቱም ማስኩን አስወልቀናል አለ። ኢትዮጵያ ኢትዮጵያ የሚሉ ሰዎችን ማስካቸውን አስወልቀናል ካለ እሱ እንዴት ማስኩን ሊያጠልቅ ቻለ? ይህንን እንድንወያይበትም ስለፈለኩኝ ነው። እሺ ስዩሜ፣ ወደ አንተ ልምጣ። የያዝካቸው የመዘገብካቸው ነገሮች አሉ። ምናልባት ጥያቄው ግልጽ ካልሆነላቸው ድጋሚ ማብራራ ይሆናል። ግን okay ስዩሜ የያዝካቸው አሉ። አሁን ወደ መደበኛው 8 8 ደቂቃ ነው የምንመጣው። 9 ደቂቃ።
ከ4 ደቂቃ ከ5 ደቂቃ አቆማለሁ ማለት ነው። አመሰግናለሁ። በእኛ እድሜ ክልል ውስጥ እያለን በፖለቲካው የቅርብ ጊዜ ትዝታ ትልቅ አባባል ኢትዮጵያ ውስጥ ካለ ኢትዮጵያዊነት ሱስ ነው። Mobilize ያደረገው አብዛኛው የኢትዮጵያ ሕዝብ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን። የመጀመሪያው የተናገረው ለማ፣ ሁለተኛው የተናገረው አብይ አህመድ ነው። ከዚህ በላይ የሚመጣ ነገር የለም። ምንድን ነው ያየነው? ትምህርት እኮ እንወስዳለን። እንድ በኢትዮጵያ ውስጥ ከአሁን በኋላ I don't think convince and confuse ምናምን የሚለው አይሰራም ብዬ አምናለሁ። Or ደግሞ የኢትዮጵያ ፖለቲካ በመጣንበት መንገድ በአማራ፣ በኦሮሞ፣ በትግራይ ልሂቃኖች፣ አክቲቪስቶች፣ ፖለቲከኞችን ብቻ እየተናጩ የሚሄዱበት or እነሱ ደግሞ ቆርሰው የሚሰጡበትም ሁኔታም አይቀጥልም፣ አይኖርም። ያ ካለም እየበጠበጥናት ነው የምንሄደው። እነሱንም ቢሆን እናባላለን እንጂ እነሱ ተስማምተው እኛ ተጨቋኝ ሆነንም አንቀጥልም። Or ደግሞ እነሱ ለእኛ እንደ ጉራጌ አይነቱ or ሌላው ሀዲያውም ሌላውም ሰጪ ከልካይ የሚሆኑበት አድራጊ ፈጣሪ የሚሆኑበትም አይቀጥልም። የህዝብ ቁጥር በሚመለከት 50 60 የሚሉት እኔ አልስማማበትም። ህዝብ ቆጠራ ሲደረግ እሱ ይነገረናል። ለፖለቲካ ዓላማ ሲፈልጓቸው ዲቃላ ምናምን እያሉ ለቁጥር የሚያመጧቸው እንትን የሚሉት ነው። እነሱ ራሱ መብታቸው ያልተከበረበት አገር ነው ኢትዮጵያ። ጃዋር ስር ነቀል ለውጥ አይፈልግም። የኦሮሞ ተወላጆች የበላይነት ግን ያለበት ስርዓት እንዳለ ያምናል። አሁን በተናገረውና በሚሄድበት ኦፌኮ ውስጥም ያለ ሰው እንደመሆኑ መጠን power ከኦሮሞ ተወላጅ ጠቅላይ ሚኒስትርነት presidential የሚሆን prime minister ባለው በአሁኑ የሚቀጥል ወደ ኦሮሞ ተወላጅ እንዲቀጥል ነው የሚፈልገው ብዬ ነው የማምነው። The way he put it dot ኦቹን ሳገናኝ ከኦሮሞ that means ዲሞክራሲያዊነት ይጎለዋል ማለት ነው። መንግስቱ ትክክለኛ መንግስት ካልሆነና ችግር እየፈጠረ ካለ transitional government መስርተን ተቋሞች ገንብተን ዴሞክራቲክ የሆነ Election ተደርጎ በዛ መልኩ መንግስት መመስረት አለበት የሚል አይደለም። ስልጣኑን እኛ የምንዘውረው መሆን አለበት። ያ ዲሞክራሲ አይደለም። እና እንግዲህ ታማኒ ነች አይደለችም ሌላ ጉዳይ ሆኖ ጀዋርን ለመገዳደር ጩልሌ ፓርቲ ከመሰረተ ካመጣ and የእሱ ጥናት ውጤት ኢትዮጵያ ደግሞ እንዲመራ ከዚህ በፊት የነበረው ለማ ይል ነበረ። ትናንትና ግን አባዱላ ነው የሚል ነገር አንስቷል ውይይቱ ላይ። እና በአባዱላ ከሆነ do we really እኛ የምናስበው እንደዛ ነው? አባዱላን የምናውቀው track record ኡ ኢትዮጵያን እንዲመራ የሚያደርገው ነው። So ያንን የራሱ እንትን ነው። እኔ personality ው ላይ ሌሎች ብዙ መሄድ አልፈልግም። ከዛ አንጻር አልሄድም። ግን ጠቅለል ሳደርገው እኔ አብይ ልተካና ላሻግራችሁ አይነት ነው። ምክንያቱም institution ኦቹ control በማን እንደተደረጉ አስቀምጦልናል፣ እኛም እናውቀዋለን። ከዛ ጥገናዊ ለውጥ እናምጣ ነው። ጥገናዊ ለውጥ ኢትዮጵያ ሊያሻግር አይችልም? ይችላል። እኔ በግለሰብ አላምንም። Institution
ሁሉም ብሔርተኛ ሆኗል። አሁን ሜዳው ጠቧል። ዞር ዞር ብትሉ ቲክቶክ ላይ ሁሉም በየሰፈር አለፍ ሲልም እንደው ብሔርተኛ እንኳን የሆነም ብዙም አታገኝም። አሁን ስለ ሰፈር የሚያወሩ ናቸው ወርደው ወርደው ከዛ ስለ ቀበሌ ይገባሉ። አለ በጣም ጥቂት ካልሆነ በስተቀር ስለ ሀገር የሚያወራ የለም። ስለዚህ በዚህ ሰዓት ብገለጥ ስራዬን ሰርቻለሁ፣ የሁሉንም ይሁንታ አገኛለሁ በሚል እሳቤ ነው የመጣው ብለህ ታስባለህ ወይስ really ከዚህ ቀደም በእርግጥ ጽፎታል። ሁሉም ሰው ስለ ጓዳው ስለ ጓዳው እያወራ ሳሎናችንን ረስተናል የሚልም ጽሁፍ ጽፏል እና አሁን ስለ ሀገር የሚያወራ ፖለቲከኛ የለም ብሎ አድብቶ ነው የመጣው። በዛም ደግሞ እንዳለውም ደግሞ የተሳካለት ያለ ይመስለኛል። ህዝቡ መስማት የሚፈልገው ነገር ስለተጠማ ጀዋርን አሁን ግማሹ መረጃ የሰጠው አበጀህ እያለው እየተከተለው እያደመጠው ያለ ይመስልሃል?
No፣ ለራሱ የሚሰጠው ግምት ነው ብዬ ነው። የተሳሳተ ግምት ብቻ እኔ መምራት እችላለሁ መምራት አይችልም ማለት የተሳሳተ ግምት እሱ ሁሉም ሰው ያደምጠኛል ምናምን ነው። በነገራችን ላይ ብትስቅ ባትስቅ ትናንትና ጉራጌ እንደተመራ that's not going to happen. Trust me, trust me። ጭንብል ለብሰህ መጥተህ የምትናገረውን convince ለማድረግ በሆነ ነገር ከጀርባ I can read from your face and your words። አንተ የምትከተላቸው ዳይፐራቸው ካልሆንክ የምትላቸው ሰዎች ጭምር we know them. There is no way ሌሎችን የሚቀይሩት አይደለም። የሚሸወድ ሰው የለም በዚህ ጊዜ የምታላግጠ። If we are not smarter than you, we may not be as stupid as you are, but በአገራችን ጉዳይ ላይ እኩል ቁጭ ብለን ተነጋግረን ኢትዮጵያን ወደ ተሻለች የዲሞክራሲ ስርዓት ልናሻግራት እንችላለን። ከዛ ግን ሁላችንም ለሚያስማማን የሚችለው ነገር አሁን ያለው መንግስት ችግር ውስጥ ነው። ስርዓት ባንዴ crumble አድርጎ ሊወድቅ አይችልም። እስከ መጨረሻ ድረስ ይዋጋል። Because በእጁ ከፍተኛ የሆነ resource አለ፣ የሀገር resource። ያንን resource እስከ መጨረሻ እጠቀማለሁ እስካለ ድረስና ህዝቡን እስካዋጋ ድረስ፣ እስከሚወርድ ድረስ ከመጨረሻ መዋጋት ይችላል። እኛ ግን እንዴት አድርገን ነው እቺን ሀገር ወደ ዲሞክራሲያዊ ስርዓት መውሰድ የምንችለው? ግን በአንድ ነገር እንስማማ። ይሄ መንግስት ከአሁን በኋላ ኢትዮጵያ ውስጥ ሰላምና ደህንነት አረጋግጦ ልማት አምጥቶ ሊያሻግረን አይችልም። ስለዚህ በግለሰብ ብቻ ተስፋ ማድረግ አለብን ብዬ አላምንም። እንደ group እንዴት ማድረግ አለብን? የሌላ አገር ተሞክሮዎችን ለምን አንወስድም? ስንወስድ ለምሳሌ ታንዛኒያ ኒሬሬ transitional government በሚቋቋምበት ጊዜ power ኡን አሳልፎ ሰጠ peacefully። ሙሉ በሙሉ ባይለቅም እንኳን ስልጣን ዋና ፕሬዚዳንት ሲሆን ግን አሳልፎ ሰጠ ለምክትሉ። ከዛ ሌሎች ደግሞ ከውጭም ከውስጥም ያሉ መጥተው መንግስት መሰረቱ። So ያኛው ከ1985 እስከ 1996 ድረስ የመራበት ሁኔታ አለ። ስለዚህ የመንግስት ለውጥ ቢመጣ transitional government እዛው በውስጥ ትናንትና ጀዋር ሲያወራው የነበረው transform ማድረግ የሚለው ነገር፣ ነገር ግን ኮፒ ማድረግ የለብንም or ተቋማቶቹም አይነኬ በማድረግ ሳይሆን peacefully ግን ተቋማቶቹ በማይፈርሱበት ሁኔታ እኛስ እንዴት ያንን ተጠቅመን ምሳሌ ወስደን እንዴት አድርገን መጠቀም እንችላለን የሚለው ማየት እንችላለን። ሌላው የግብፅ ጉዳይ ነው። ግብፅ soft coup ከተደረገ በኋላ ከዛ በኋላ Supreme Council of Armed Forces የሚል SCAF ከተመሰረተ በኋላ እነዚህ top ጄኔራሎች ናቸው የመሰረቱት። እነዛ መስርተው በዋናነት እየመሩት civil government እስኪዋቀር ድረስ እነሱ የመሩበት ሁኔታ አለ። ሌላው to form transitional government በ power sharing የባለድርሻ አካላቶች፣ የተቃዋሚ ፓርቲ፣ ታዋቂ ግለሰቦች፣ የሃይማኖት ተቋማት፣ ሌሎችንም አሰባስበው የምታደርገው power share በማድረግ ለዚህ ሩዋንዳ በ1994 ተሞክሮ የነበረው መጨረሻ fail ቢያደርግም፣ ሌላው በ international community supported የተደረገ ኢትዮጵያም ውስጥ ከዚህ በፊት ተደርጓል። ያንን እንዴት ነው transitional ለምሳሌ የየመኑን ተሞክሮ መውሰድ እንችላለን። በ2011 ላይ ማለት ነው። ያንን እንዴት አድርገን ለኢትዮጵያ መጠቀም እንችላለን። ሌላኛው አሁን ስልጣን ላይ ያለው መንግስት በ transitional government ላይ አሳታፊ ማድረግ ያስፈልጋል አያስፈልግም የሚለውን በደንብ ተጠንቶ መደረግ ያስፈልጋል። ስለዚህ transitional government አስፈላጊነቱ አምነን ሁሉንም ማሳተፍ፣ በሩ ክፍት ማድረግ፣ ሌሎች ሁሉም ባለድርሻ አካላት እንዲሳተፉ ማድረግ ያስፈልጋል። የኢትዮጵያ ጉዳይ የሚመለከታቸው የሚቆረቆሩ ጃዋርና ልደቱን ብቻ አድርጎ ማቅረብ ግን ፍጹም የተሳሳተ ነው ብዬ አምናለሁ። 130 ሚሊዮን በላይ ህዝብ ያለበት፣ ብዙ የተማረ ሰው ያለበት ሀገር ነው።
Okay፣ አይ በተደጋጋሚ ጊዜ ጀዋርም መለያ እኮ የቀየረው ባለቤት ግስ ማሰሪያ አንቀጽ ያለው አረፍተ ነገር ተናግረህ እስክትጨርስ ኦሮሞ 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 ኦሮሞ፣ አማራ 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 አማራ፣ ትግራይ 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 ብሔርን አስቀድመህ ስለ ብሔር ታጋይ ሆነህ at the same time ደግሞ የመላ ኢትዮጵያ ዳኝ ነኝ ልትል አትችልም። አይቀበልም። ይሄ የኢትዮጵያ ነባራዊ ይሄ እኮ ግልጽ ነው። ኢትዮጵያ ውስጥ ነጥረህ ለመውጣት ኢትዮጵያ ካላልክ ከቁጥቋጦ አትወጣም። ለውሸትም ይሁን ለእውነትም ይሄ እኮ ሀቅ ነው። እንደው ዝም ብለህ እንደው ቢተናነቅም ኢትዮጵያ ማለት አለብህ። So I think ጀዋር ይሄ የገባው ይመስለኛል። ሌሎቹ ብሔራችንን ብቻ እንጠራለን ማለት ግን መብታቸው ነው። ለምን እንደዚህ ያላችሁ ሊባሉ አይችልም። መብታቸው ነው። በብሔራችን እንደራጃለን፣ ከዛ ውጭ አጀንዳ ያለንም ካሉ መብታቸው ነው። በራሳቸው ዛቢያ ያሽከርክሩ። ግን entire የኢትዮጵያን ሕዝብ ከችግር አወጣለሁ፣ እኔ best candidate ነኝ የሚል ፖለቲከኛ ውስጡ እንኳን ብሔርተኛ እንኳን ቢሆን ቢያንስ ኢትዮጵያዊ ኢትዮጵያዊ መምሰል መጫወት አለበት። የሁሉ አዳኝ ሁሉን አካታች መሆን መቻል አለበት የሚል እምነት አለኝ። I think ይሄ ሀቅ ነው። በኦሮሞም በአማራውም በትግራይም ካልተወደድክ ታዲያ አንተ ፖለቲከኛ አይደለም። አንተ የሰፈሩ ሊቀመንበር ነህ፣ የድሩ ሊቀመንበር ነው የምትሆነው ማለት ነው። አይደለም እንዴ? በሆነ group ብቻ የምወደድ ከሆነ እኔ እንደዛ ነው መታየት ያለብኝ። እና I think ጀዋር መሐመድ ይህንን አስቀድሞ አውቆ ነው። ምናልባትም constitution ኑ ተቀይሮ ፕሬዚዳንታዊ ስርዓት የሚተከል ከሆነ ጥራ ከተባለ ቅድም እንኳን ስጠይቃቸው ነበር፣ ከጀዋር ጋር ሊስተካከል የሚችል እነማን አለ ስላቸው ዶክተር ታሜ ብለዋል። በእርግጥ እነ ስዩምም ያሉ አሉ፣ ጀዋር አሉ፣ ልደቱ አሉ። ግን ብዙ አይደለም። የት ገቡ እነዛ? አክራሪ ብሔርተኛ ሆኖ ትውልዱ ሁሉ አክራሪ ብሔርተኛ ካደረጉት በኋላ አሁን ተገልጠው የሀገር አዳኝ ሆኖ መጡ ፖለቲከኞች። እሺ የታሉ? አሁን እንደ ምርጫ እንኳን ይኑረን እንኳን ብንል ይህን ያህል ደረጃ ካስጨነቀን የሆነ የተሰራ ነገር አለ ለማለት ያህል ነውና አይናቸውን መግለጽ ያለባቸው እነዚህ ኢትዮጵያውያን ስታይሎች የተለያዩ ቦታ ላይ ተቀምጣችሁ ሱፍና ከረባት አስራችሁን የሀገሬን ወዳለሁ፣ እኔ እኮ ለሀገር ያለኝ ክብር የምትሉ ሰዎች ኑ እዚህ ተወያዩ፣ ሀሳባችሁን ሽጡ፣ የሁሉንም ልብ ይሁንታ ማግኘት አለባችሁ ለማለት ያህል ነው ጥሪ ማቀርበው። አሁን ሀገር ማዳን አለባችሁ። በነገራችን ላይ በጣም አደገኛ ሁኔታ ላይ ነው ያለችው ኢትዮጵያ። በጣም አደገኛ ሁኔታ ላይ ነው ያለችው ሀገራችን። ይሄ ፓርቲ ጉዳይ አይደለም፣ የሀገራችን ጉዳይ ነው። ፓርቲ ቢኖርም ባይኖርም እኮ ሀገር እኮ ይቀጥላል እኮ። ባደጉት ሀገራት እኮ system ካለ አይደለም እንዴ? ጠቅላይ ሚኒስትሯን ባይኖር ምንድን ነው የሚሆነው? አስባችሁታል? አንዳንዴ እንደዛ ትን ብሎት አሁን እንደ ትን ብሏቸው አንድ ነገር ቢሆኑ የብልጽግና አመራሮች እርስ በርስ ተነጋግረው ኢትዮጵያን ማረጋጋት ይችላሉ። በኢህአዴግ ጊዜስ እንደው ጠማማም ሆኑ ቀናም ሆኑ ቅርጽ ስላለው መለስ ዜናዊ ቤልጅየም ሄደው ሊታከሙ በሄዱበት ሞቱ ሲባል ኃይለማርያም ደሳለኝን መክረው ምክትል ጠቅላይ ሚኒስትር አድርገዋል። አሁን ምንድን ነው የሚውጠን? ይሄን ለመናገር የማንንም ፈቃድ አትጠይቅም።
ይሄ የብልጽግና ጉዳይ አይደለም፣ ብልጽግና ፓርቲ ነው። ኢትዮጵያ ግን ብልጽግና ኖረም አልኖረም ትላንትም ነበረች፣ ዛሬም ትቀጥላለች። ስለዚህ በዚህ አውድ ስለ ሀገራችሁ really ግድ የሚላችሁ ፖለቲከኞች ወደ መድረኩ መምጣት አለባችሁ የሚል እምነት አለኝ። እሺ፣ እንዲህ ግን ስትመጡ መሸማቀቂያ ቃላቶችን ሊወረውሩባችሁ ይችላሉ፣ ሊያጠፏችሁ ይችላሉ። ብሔርተኞች ግድ እንዳሰጧችሁ ለማለት ያህል ነው። እነሱንም በማክበር፣ ምክንያቱም ብሔርተኞች እንዲሁም ሆድ የሚበሳቸው ናቸው፣ የሚያለቅሱ ናቸውና ሀገሬን አድናለሁ ብለህ ስትመጣ ወይ ከገዢው ፓርቲ ጋር ይለጥፋል፣ ወይ የሆነ ታሪክን መዞ ይሄ እኮ አጭበርባሪ ሰው ነው ብሎ ያጠፋል። ነቅነቅ ሳትሉ ትከሻችሁን ሰፋ አድርጋችሁ ወደ ሀገር አድን ጥሪ መምጣት አለባችሁ ለማለት ያህል ነው። I think ትክክለኛ ነገር ነው የምናገረው። እሺ፣ በዚህ የሚከራከር ያለ አይመስለኝም ለማለት ነው። ስዩሜ ከልብ አመሰግናለሁ። መሐመድ ወደ አንተ ልምጣ። 8 ደቂቃ አለ።
Okay፣ አመሰግናለሁኝ። እንግዲህ አንተ ወደ አነሳኸው ነገር ልግባ። መጀመሪያ የትላንቷ ኢትዮጵያ ማነች፣ አሁን የምንፈልጋት ኢትዮጵያ ምንድነች የሚለውን conceptually ከተረዳን የምናደርጋቸው ነገሮች ያን ያህል የመርህ መቀላቀል ይኖራቸዋል ብዬ አላምንም። ጀዋር መሐመድ ኢትዮጵያ ኢትዮጵያ የሚሉ ሰዎችን ወደ ማንነታቸው መልሰናል ብሎ ሲናገር እንግዲህ በአንተ መረዳት፣ እኔ አሁን እንደምረዳው completely ኢትዮጵያዊ ነኝ ብሎ የሚያስበው አማራ፣ አሁን ላይ አማራ ነኝ ብሎ የሚያስበው አድርገህ የወሰድክ ይመስለኛል። ግን አይደለም። በ Ethiopian context፣ ቆይ ልጨርስ ነኝ። በ Ethiopian context ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ኢትዮጵያዊነትን ማንነቱ አድርጎ የሚንቀሳቀስ የነበረ ነበር አይደል? እዛ ውስጥ መሪ ውስጥ የሆኑት፣ በዛ ዘመን ውስጥ መሪነትን ይዘው ሲያገለግሉ የነበሩ ሰዎች ከ primordial ማንነታቸው ይልቅ ኢትዮጵያ የምትባለውን ሀገር ማንነት አድርገው ለኢትዮጵያ አንድነት፣ ለኢትዮጵያ core culture፣ core religion፣ core language blah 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 ሲሰሩ ነበር። ከደርግ ውድቀት በኋላ የመጣው ደግሞ ህብረ ብሔራዊነት ምንም እንኳ የራሱ የ implementation ችግር ቢኖረውም እና አሁን ላይ ያለንበት chaos ውስጥ ቢያስገባንም እነዛ ሁሉ በዛ ቅርጫት ውስጥ ገብተው የነበሩ ሰዎች ወደ የራሳቸው ጓሮ ገብተው ኢትዮጵያን የሚያስቡት ምንድነው? ለእኔም የምትመች፣ ለከሌም የምትመች፣ ለከሌም የምትመች የሚል discourse ውስጥ ገብተዋል። እዚህ ቤት ውስጥ ማየት እንችላለን። ለምሳሌ እዚህ ቤት ውስጥ የትላንትናውን ኢትዮጵያን remorse እያደረጉ፣ የትናንትናውን ታሪክ ሰዎች ሁሉንም ሰዎች negatively ይመለከቷል ተብሎ የሚታሰበውን ታሪክ እንደ remorse እያደረጉ primordial identity ያቸው ደግሞ ተጎድቷል ብሎ የሚናገሩ ሰዎችን ስለምናይ ማለት ነው። For example የክልል ጥያቄ ሁሉ ያላቸው ሰዎች አሉ አይደለም? የክልል ጥያቄ including myself ማለት ነው። የክልል ጥያቄዎች እኔም አሉ። ኃይለ ኢየሱስ አዳሙም የክልል ጥያቄዎች አሉት። እንዳውም በጣም destructive የሆነ የክልል ጥያቄ ነው ያለው። በአማራ ክልል ውስጥ destructive የሆነውን to the extent ረዥም ጉዞ ከተጓዙ ግለሰቦች ውስጥ የሚመደብ ሰው ነው። ከስርም comment ኦች ማየት ትችላለህ። ብልጽግናን ታኮ የመጣበትን ሁኔታ ደግሞ ለማየት ትሞክራለህ። የብልጽግና አፈቀላጤ ወይም ደግሞ ምንድን ነው strategist ለመሆን ራሱ እንደዚህ አይነት ሰዎችን ሁሉ እያየን ያለ ነው። ይህን ስንመለከት አሁኑ ያለችው ወይም ደግሞ ወደፊት post አብይ የምንፈልጋት ኢትዮጵያ እኔንም ስዩምንም ታመነንም ኃይለ ኢየሱስንም ዩናይትድ አማራንም ባለን primordial identity ብቻ ሳይሆን aspire በምናደርጋቸው ወደፊታዊ ፍላጎቶች inclusive የሆነች ኢትዮጵያ መሆን አለብች ብለን ብዬ አምናለሁ። እኔ personally ይሄን አይነት እንዲመጣ ነው እየተሰራ ያለው ብዬ ነው የማስበው። ጆሃር መሐመድ for that matter የክልል ርዕሰ መስተዳድር ፍላጎት ቢሆን ፍላጎቱ ወይም ደግሞ ከዛ ከፍ ያለ ስልጣን ማግኘት ይችላል። Basically ባለው ሰሚነት፣ ባለው capacity፣ ባለው contribution አይደለም በብልጽግና ውስጥ አይደለም፣ ትላንትና በወደቀው የ EPDRF ራሱ ባለው እንትን position የማግኘት ችግር አለበት ብዬ አላምንም። እኔ በምረዳው ማለት ነው። አንዳንድ ሰዎች በጣም አቅልለው የሚያዩት ነገር ስላላቸው አቅልለው የሚያዩት ምንድን ነው ብዬ ስመለከት ተጨባጭ የሆነ ለሚታገሉለት ዓላማ ሰዎች record ኣቸውን ወደኋላ አይተው የሚተቹትም praise የሚያደርጉትም ይሄ ቢሆን ብለው የሚነቅፉትም የሌላቸው ሰዎች ናቸው ብዬ ነው የማስበው። Overall ለምሳሌ ልደቱን ብትል ልደቱን ወደኋላ ሂደህ ወደፊት አሁን ያለበትን ማን ነው defame ሲያደርገው የነበረው ለምንድን ነው የሚለውን ነገር ማየት ይችላሉ። ጀዋርን ማየት ይችላሉ። ሌሎችም እነ ብርሃኑ ነጋን ማየት ይችላሉ። እስክንድር ነጋን ማየት ይችላሉ። ግን ብዙዎች defamation ውስጥ የሚገቡ ሰዎች ስመለከታቸው they don't have any tangible evidence even ስለ ራሳቸው ማለት ነው። ሁለተኛ በርቀት ነው ድንጋይ ወርዋሪዎች ናቸው እንጂ በቅርበት ሄደው ግለሰቡ ጋር መገናኘት የሚፈልጉ ሰዎችም አይደሉም። እኔም እንደማየው ማለት ነው። ለምሳሌ ጀዋር መሐመድ he's our age ብያለሁ አይደለም? በመላው አውሮፓ፣ አሜሪካ እየተዘዋወረ ነው ያለው።
እኔ የሚቀድመው ለእኔ ማለት ነው especially primordial identity ያቸው ጋር ችግርና ተግዳሮት ይኖርብናል ብለው የሚያስቡት ሰዎች እኔ የምመክራቸውና እኔም የራሴ የምወስደው እርምጃ ምንድን ነው? In person ሰውየውን አግኝቶ የግለሰቡን heartbeat፣ የግለሰቡን future ፍላጎት ለመረዳት መሞከር ነው። ከዛ ውጭ ሆነን ግን ድንጋይ የምንወረውር ከሆነ ምንም አናመጣም። ምክንያቱም ግለሰቡ የሚሰራበት አካሄድና እኛ የምንጮህበት አካሄድ compatible ነው ብዬ ስለማላስብ ማለት ነው። በዛ ብናየውና በዛ መልኩ ብናየው ለማለት ያክል ነው። ከዛ ውጪ ኢትዮጵያዊነትን በተመለከተ አሁን ላይ ሰዎች የሚያዩት ኢትዮጵያ የምትባለዋ ሀገር በማን የተሰራችው? Primordial identity ዋ ምንድን ነው? Is there any specific XYZ የሚባል primordial identity አላት ወይስ ኢትዮጵያ የሚባለው ሀገረ መንግስት የሆነ identity ብቻ በዛ ነገር ላይ የአንበሳውን ድርሻ መጫወት እችላለሁ ብሎ የሚያምን ብቻ ካልመጣና ካልተናገረ ኢትዮጵያን የማዳን ስራ የሚሰራ ሰው የለም ተብሎ ነው የሚታመነው? ያ ከሆነ it's very hard። ያን እንድል ያደረገኝ ምንድን ነው? ጃዋር መሐመድ when he say ሀገር እንደ ሀገር መከራ ላይ ነች ብሎ ሲናገር የራሱንም ማህበረሰብ left and right problem ውስጥ ስላስገባ ነው እንጂ እንደምናስበው የሆኑ ሰዎች ብቻ target አድርጎ ለሰሚነት ነው ምናምን ብዬ አላምንም። እኔ ያማ ማንም ሲጮህ ነው እኮ የነበረው። ሁላችንም ስንጮህ ነበር አይደለም? እኔ እንዳውም እያየሁ ያለሁት ምንድን ነው፣ እነዚህ የህልውና አደጋ አለን ብለው የሚጮሁ ሰዎች አሁን ላይ እንዳውም የህልውና አደጋቸውን ረስተው ጀዋር መሐመድ የሚባለው ግለሰብ ሲመጣ እኛ የሆነ ነገር lose እናደርጋለን የሚል አይነት sentiment ውስጥ የገቡ መስሎ ነው ይታየኛልኝ። ማሳያ ልንገርህ፣ ዶክተር ዮናስን ታውቀዋለህ አይደል? ዶክተር ዮናስ የጻፈውን እንትን ማየት ትችላለህ። እንደዚህ በቃ scholar ኦች ምናምን የሚጽፉት ያስቀምጣሉ። Time frame አስቀምጦ ከዚህ ጊዜ ከ2019፣ 2013፣ 2022፣ 2023 ገለመሌ እያሉ የሚያስቀምጡት ነገር አለ። ከዛ ውጭ ግን አሁን በአማራ፣ በተለይ በአማራ ብሔርተኞች ውስጥ እኔ አሁን በጣም ዛሬ አሁን የጆሃር አይደለም ያን ያህል እንትን የአማራ ብሔርተኞችን ያስጨንቃቸዋል ብዬ ማሰብ የምፈልገው የነበረው ያነሳው አጀንዳ አለ አይደለም? የጆሃርን ጉዳይ almost 2 weeks አይደለ? ብልጽግና ሊጨነቅበት የሚገባውን እንትን አጀንዳ የአማራ ብሔረተኝነት የህልውና ችግር ያለበትን የአማራ ህዝብን ከዛ ችግር ቀርፋለሁ ብሎ የሚያስብ ሰው ጆሃር ጆሃር እያለ ቢያለቅስ ቢጮህ እኔ ምንም የሚጠቅመው ነገር አለ ብዬ አላምንም። ምክንያቱም still ብልጽግናን እሱ እየተቸ እያለ፣ ብልጽግና ነው ጆሃር እያለ እየተቸ የአማራ ህዝብ፣ okay፣ የአማራ ህዝብ ያለበትን ሁኔታ ግን overshadow እንዲደረግ በጀዋር overshadow እንዲደረግ እያደረገ ነው ብዬ ስለማምን ማለት ነው። 180 ገበሬዎች የሰበሰቡትን አዝርት እሳት ተለቆበት ካለባቸው ስጋት ሌላ እጥፍ ስጋት እየመጣ ያለበትን ሁኔታ እየታየ ዛሬ ተነስቶ አንድ የአማራ ህልውና አደጋ አለበት የሚል ግለሰብ የጆሃርን ሀሳብ ሲወቅጥ ቢውል ምንም ጥቅም የለውም። ያ ሰው fake Ethiopianist ነው፣ fake የአማራ መብት አስከባሪ ነው ብዬ ነው የማስበው። Fake ባይሆን ኖሮ ቅድሚያ ሊሰጥ የሚገባው ነገር ምንድን ነው? የራሴ ህዝብ አማራ። እንዳውም እያየን ያለ ነው ምንድን ነው? ትናንትና አማራ አማራ እያለ ሲጮህ የነበረ ግለሰብ ሁላ ዛሬ ወሎ ተርቧል ነው እያለ ያለው። ወሎ ተርቧል። ትላንት አማራ እያለ ወሎን እያጥላላ የነበረ ሰው፣ ትላንት አማራ እያለ ወሎ የሚባል መፋቅ አለበት፣ ቤተ አማራ መባል አለበት እያለ ሲጮህ የነበረ ግለሰብ ሁሉ ዛሬ ወሎ ተርቧል። ምን አይነት animosity ነው? ለራስ ፖለቲካ የአንድን አካባቢ እንትን historical primordial political right manipulate እያደረግ እዚህ ጋር መጥተህ የአማራ ህዝብ የመብት ተከራካሪ ነኝ ምናምን ብሎ መናገር አግባብ ነው ብዬ ስለማላስብ እንመለስ ወደ ቦታችን ብዬ ነው የምናገረው። አመሰግናለሁ።
Okay, thank you። ምናልባት እኔ ያነሳሁትን ጥያቄ መሐመድ በደንብ የተረዳው አልመሰለኝም። እኔ ጥያቄውን derive ያደረግኩት ከእናንተ ንግግር ነው። በደንብ እያደመጥኳችሁ ስለሆነ ጀዋር መሐመድ አላችሁ የአዲስ አበባን ጉዳይ ሲጠየቅ አለፋ ነካ አድርጎ ነው ያለፈው። አሁንም ቢሆን በኦሮሞ ሕዝብ ፍላጎትና ጥቅም አይደራደርም፣ የኦሮሞን ሕዝብ ፍላጎትና ጥቅም ለማስከበር ንቅንቅ አይልም አላችሁ። እንደዛ ከሆነ ትላንት ከትላንት ወዲያ ይከሰሱ የነበሩት፣ ለምሳሌ ክስ ሲቀርብባቸው የነበሩ የአማራ ፖለቲከኞች በኢትዮጵያዊነት ስም የአማራን ሕዝብ ፍላጎትና ጥቅም ለማስከበር ይሰሩ ነበር፣ ባህላቸውን፣ ምግባቸውን ሁሉ ይሰሩ ነበር ተብሎ ነው ክስ የቀረበባቸው የነበረው። በእናንተው ንግግር ልሄድና አሁን ታዲያ ጀዋርስ ይሄን እያደረገ ከሆነ እነሱስ ምን የተለየ ነገር ሰሩ?
ምን ጥፋት ሆኖባቸው ነው ክስ የቀረበባቸው ነው የኔ ጥያቄ። ከራሳችሁ ንግግር ነው ያመጣሁት። ግልጽ ነው አይደል? ኢትዮጵያ ኢትዮጵያ ይላሉ እንጂ ውስጣቸውን ብንበረብረው አማራነት ነው የሚል ክስ ካቀረብክባቸው፣ አሁን ደግሞ ጃዋር ለኦሮሞነት ነው የሚያቀነቅነው፣ የኦሮሞን ሕዝብ ፍላጎትና ጥቅም ለማስከበር ነው የሚታገለው ካልክ፣ ታዲያ ትናንት አማራዎች የተከሰሱት ወይም ደግሞ የአማራ ፖለቲከኞች የተከሰሱት ለምንድን ነበር? ወይስ እነሱ ይጫወቱ የነበረውን ጨዋታ እኛ እንጫወተው የሚል ነው? ምንድን ነው ጥያቄ ነው ያነሳሁት። ይሄ ጥያቄ ከራሳችሁ ነው እኔ derive ያደረኩት ለማለት ፈልጌ ነውና ዞሮ ሲመጣ የምናወራበት ይሆናል። ግን በዋነኛነት መሐመድ እንዳለው የተነሱ ጥያቄዎች አሉ። ወሎ አካባቢ አዝመራቸው ሰብላቸው የተቃጠለባቸው ገበሬዎች አሉ። የነዳጅ ዋጋ መጨመር አለ። የዶክተር አሸብር ንግግር አለ። እሱን አልነካችሁትም። የኔ ኃላፊነት ቴሌግራም ላይ መጻፍ ነው፣ መተንተን የእናንተ ስራ ነው። ካልተነተናችሁ ምንም ማድረግ አልችልም። ዶክተር አሸብር ለሕዝብ ተወካዮች ምክር ቤት አባላት በሙሉ እጅ ለእጅ ተያይዘን መንግስታችንን እንጠብቅ። አብይ አህመድ መጠቃት የፓርቲያችን መጠቃት ነው። የፓርቲያችን መጠቃት የመንግስታችን መጠቃት ነው። የመንግስታችን መጠቃት የህዝባችን መጠቃት ነው። ሆ ብለን ከጥግ እስከ I think ዶክተር ታሜ በወፍ በረር ነክቶታል እንጂ ዶክተር አሸብር የተናገረውን ንግግር በደንብ መሄድ አለባችሁ። ብልጽግና ይሄ ምን ያሳያችኋል? አሁን እንዲህ ስላችሁ ዶክተር አሸብርን እሱን አጀንዳ እናድርግ ማለት ሳይሆን ይሄ ምን ያሳያችኋል? ከምን የመጣ ነው? ጠላቶቻችን በጣም ተባብረዋል ይላል። At same time ደግሞ weak ናቸው ይላል። Weak ከሆኑ በዚህ ደረጃ ታዲያ ለህዝብ ተወካዮች ምክር ቤት አባላት በሙሉ በ text አንድ ላይ እንስራ፣ ሚዲያ ሳንመርጥ ሁሉም ጋር ግር ብለን ገብተን እንከላከል ሀገራችንን እና መንግስት፣ እንደውም እሱ የሚለው ጠቅላይ ሚኒስትራችን ነው የሚለው፣ እሱ እንዴት አያችሁት የሚለውን ወደ እናንተ ለማምጣት ነው። ይህን ያህል የ social media ው movement ብልጽግናዎችን አስፈርቷችኋል፣ ብርክ ብርክ አስይዟችኋል ለማለት ያህል ነው እና እሱን ብትነካኩ ለማለት ያህል ነው። እሺ መሐመድ፣ ቡኖ በደሌ ወርደ ስለገባህ መጨረሻ ላይ ሆነሃል። ስለዚህ መጠበቅ አለብህ ማለት ነው፣ ቅደም ተከተሉ እንዳይዛባ። ከመሐመድ ቀጥሎ ወደ ኃይለ ኢየሱስ ሄዳለሁ። ኃይለ ኢየሱስ ምን ደቂቃ አለ?
Okay። አይ ይሄ ተቃርነውን ስላቀረብከው ስላሳየህ ብዙም እሱ ላይ ማለት አልፈልግም። ወንድማችን መሐመድ እና ስዩም ያነሷቸው ነጥቦች አንዳንድ እንትን ብሰጥ ደስ ይለኛል። ወደ እንትና ከመሄድ በፊት ወደ ጀዋር የዶክተር አሸብር I don't know አላቅም። የብልጽግና አባል ሆነ እንዴ? የግል እንደነበር ነው ድሮ የማውቀው። ቦንጋ አካባቢ በግል የተወዳደረ ሰው እንደነበር ነው የማውቀው። አባል መሆኑን አላውቅም። እንትኑን አይቼዋለሁ። ይሄ ተለጥፎ እንትኑን አይቼዋለሁ፣ የእሱ text ተብሎ ግን አባል እንደነበር አላውቅም እኔ።
እኔም የግል እጩ ሆኖ ነው የማውቀው፣ ግን ሰውየው he acts like part of PP፣ የ PP ፓርቲ አባል እንደሆነ ነው act የሚያደርገው ሰውየው። Leader ኣችን ይላል፣ ፓርቲያችን ይላል። እሱ I don't know፣ confused የሚያደርግ ነገር ነው።
እርግጠኛ አይደለሁም። አሁን አባል ሆኖ ከሆነ አላውቅም።
እኔም እንዳንተ ነው የማውቀው። እኔም የግል እጩ ሆኖ ፓርላማ እንደገባ ነው የማውቀው። ግን ጽሁፉን ስታይ የፓርቲያችን leader እየተጠቃ ነው ነው የሚለው። ለዛ ነው።
I don't know. I have no comment. I mean እንትና ላይ ሀሳብ ብሰጥ ደስ ይለኛል። መሐመድ እና ስዩም ስለ ጀዋር እየመጣ ያለው በጥገናዊ ለውጥ ምናምን ነው ያልክ፣ ግን የምትሰጠው ሀሳብ ያንኑ ተመሳሳይ አይነት ነገር ነው። ለምሳሌ እንደ ምሳሌ ያቀረብከው ለምክትሉ ዋናው ለምክትሉ ሰጠ ብለን ያነሳኸው እና system ኡን ሳትቀይር ሰዎቹን መቀየር ያው ይሄ ጥገናዊ አይነት ነገር ነው። እንደ መፍትሄ ሀሳብ ተብሎ የቀረበው ከሌሎች ሀገሮች ተሞክሮ እኛም ሀገር እኮ ሆኗል። ማን ነው ስሙ ኃይለማርያም ደሳለኝ ለቆ አይደለም እነ እንትና የመጡት እነ አብይ። እዛ ላይ አይደል ነው እንደ መፍትሄ ሀሳብ አድርገህ ያቀረብከው የተቸኸውን ነገር ነው መልሰህ እንደ መፍትሄ ሀሳብ የሰጠህ። በደንብ understand ካላደረግኩ ታስተካክለኛለህ። ማነው እንትና ሙሄ መሐመድ ያነሳኸው ነጥብ አለ። በነገራችን ላይ ይሄ የክልልነት የሚል እንትን እኛ ምክር ሀሳብ ነው የሰጠሁት። ብዙ ምክር ሀሳብ ሰጥቻለሁ ለብዙ ሰዎች። ለምሳሌ የወልቃይትን ጉዳይ በሚመለከት መፍትሄ እንዲያገኝ ጎንደርና ትግራይን አንድ ክልል አድርጉት የሚል ምክር ሀሳብ ሰጥቻለሁ። የመተከሉ እዚህ ቤንሻንጉል ጉሙዝ ያለውን ችግር ለመፍታት ወለጋና ጎጃምን በአንድ በቀድሞ እንትን ማድረግ ይሻላል የሚል ሀሳብ ቀርቧል። ከነዛ ሌላው ደግሞ የጎንደር ምናምን የሚባሉትን ሀሳቦች አቅርበናል እና ምክረ ሀሳብ የተለያዩ scenario ዎችን አቅርበናል። ልክ ራያ ያለውን ችግር እንዴት ይፈታ በሚለው ላይ ራያ ራሱን የቻለ ክልል ይሁን፣ special እንትን ዞን ይሁን፣ ወይ ወሎና እንትን አፋር ምናምን በአንድ እንትን ይሁኑ የሚሉ የተለያዩ ምክረ ሀሳቦች ተሰጠዋል። የመፍትሄ ሀሳብ አገር ውስጥ ላሉ የማንነት የወሰን ጥያቄዎች መፍትሄ ምን ይሻላል የሚል ምክረ ሀሳብ ነው የቀረበው። የጎጃምም የሚለውም ከዛ አንጻር ነው የሚታየው። ሌላው ግን አሁን ወደ ጀዋር እንትን ስንመጣ ጀዋር ሶስት እንትኖችን አቅርበዋል፣ አማራጮችን። እኔ አሁን ለጊዜው ጀዋርን እየደገፍኩት ነው። ጀዋርን የምደግፈው ለምንድን ነው? መንግስት ራሱን እንዲያይ ጥሩ መስታወት ነው ብዬ አስባለሁ። ህዝቡ ጋር እየመጡ ያሉ ሮሮዎች፣ የህዝብ ብሶቶች፣ የህዝብ ችግሮች እኛ ስናነሳቸው ስንናገር ብዙም እየተሰማ ስላልሆነ እንደነ ጀዋር አይነት ደግሞ ጠንካራ የሆነ constituency ያላቸው፣ ብዙ follower ተከታይ ያላቸው ሰዎች ይህንን የህዝብ ችግር ይዘው መምጣታቸው ጥሩ ነው ብዬ አስባለሁ። እስከተወሰነ ደረጃ ድረስ እሱ ሶስት አማራጮችን አቅርቧል። የመጀመሪያው አማራጭ መንግስት ብልጽግና እንዲስተካከል የሚል፣ እሱን ለማድረግ ይጠቅማል ብዬ አስባለሁ። እንደነ ጀዋር አይነት ሰዎች ይሄንን የህዝብ እንትን ወደፊት ማምጣታቸው፣ ምክንያቱም አሁን እንደምታየው የሚወራው ሁሉ የብሔር የምናምን ስለሆነ እሱ የህዝብ ድምፅ የሆነ መንግስት ሊሰማው ያልፈለገውን ነገር እየተናገረ ስለሆነ እኔ ጥሩ ነው እላለሁ። ለጊዜው ያቀረባቸው ሶስት አማራጮች ላይ የኔ እይታ መንግስት በመፈንቅለ መንግስት ይገለበጣል፣ እርምጃ ይወሰድበታል ምናምን የሚለው እንደ አማራጭ ያቀረበው እንጂ እንደማይሆን ጀዋር ራሱ ያውቃል። በኢትዮጵያ ፖለቲካ አሁን ባለው የብሔር ፖለቲካ የአማራ ጀነራል፣ የኦሮሞ ጀነራል፣ የምናምን ጀነራል ምናምን ተብሎ ባለበት ሀገር ላይ የሀገሩ የፖለቲካ elite ልሂቅ የጋራ በኢትዮጵያ ጉዳይ ላይ የጋራ understanding በሌለበት ሁኔታ ላይ መፈንቅለ መንግስት ሊደረግ እንደማይችል፣ የሆነ ጊዜም ኢትዮጵያ ውስጥ መፈንቅለ መንግስት ሊሳካ አይችልም፣ ሊሆን አይችልም የሚል ነገር ሲናገር የሰማሁት ይመስለኛል በፊት። ያውቀዋል እንደማይሆን፣ ግን እንደ መፍትሄ ሀሳብ አድርጎ አቅርቦታል። ምናልባት ማስፈራሪያ እንትን መሆኑ እያወራው ነው ከሰዎች ጋር ምናምን ማለቱ ጥሩ ነው። መንግስት ቢደነግጥ ጥሩ ነው፣ ራሱ እንዲፈትሽ እንዲያስተካክል ያደርገዋል ብዬ ስለማመን እንደማይሆን ግን ያውቃልኝ እንደ ኢትዮጵያ ውስጥ ሊሳካ እንደማይችል። ሌላው ይሄ በህዝብ አመፅና በጠመንጃ ትግል መንግስት ሊለወጥ ይችላል። ብዙ ሀገሮች ላይ አይተናል። ግን ያ የሚያመጣውን consequence የተረዳ ይመስለኛል። አሁን ለምሳሌ እነዚህ ጠመንጃ የያዙት ኃይሎች ቢመጡ፣ ኦላ የሚባለው ቢመጣ አማራው ሌላው አይቀበለው። ይሄ ፋኖ የሚባለው ቢመጣ ኦሮሞ ወይም ሌላው አይቀበልም። ልክ ህወሓት የሚባለው በመጣ ጊዜ፣ TDF የሚባለው በመጣ ጊዜ ሌላው እንዳልተቀበለው ኢትዮጵያ ውስጥ ይቻላል። መንግስቱ በኃይል በጠመንጃ ሌሎች ሀገሮችም ታይቷል። አሁን ለምሳሌ የሁቲ አማጺዎች የሚባሉት የመን ላይ በጉልበት መንግስት ገልብጠው መንግስት ሆነዋል። የሚሳካበት እድል ሊኖር ይችላል። ግን ውጤቱ ሀገሩን ሊበትን የሚችል፣ ወደ ለየለት ደግሞ የ civil war አሁን ካለው የበለጠ የከፋ civil war ሊከት የሚችል መንገድ መሆኑን ያውቃል። ወደዛ መግባት የፈለገም አልመሰለኝም። እኔ ያው እንትኑ እድሉ chance ኡ ትንሽ ነው ቢልም የኔ ግምገማ ጀዋር መንግስት አብይ እንዲያስተካክል ግን አስተካክል ብሎ ከመለማመጥ ያው ማስፈራሪያ ነገሮችን ይዞ መምጣት ነው የፈለገው። ምርጫም እየመጣ ስለሆነ ታስታውሱ ከነበረ ባለፈው ኦሮሚያ ላይ ትልቅ ችግር የነበረው በነ ኦፌኮ፣ በኦነግ፣ በኦሮሞ ብልጽግና በኩል የ power sharing ጉዳይ ነበር እና የዚህ ቦታ ላይ እኛ እንወዳደር፣ ክልሉ መንግስት ላይ ይሄን ያህል ድርሻ ይኑረ ምናምን የሚል ነገር ነበር። በዛ ስላልተስማሙ ነው ያ ሁሉ ቀውስ የመጣ። አሁን ያ ነገር እንዲመጣ ፍላጎት ያለው ይመስለኛል። ከጠመንጃ ከያዙትን በተጨማሪ ከነ ኦፌኮ ጋር፣ ከነሱ ጋር ማለት ነው፣ የሆነ power sharing ነገር እንዲኖር ፍላጎት ያለው ይመስለኛል። እኔም አስበው ማየው ጀዋርን just ብልጽግና እንዲስተካከል የሚፈልግ ግን ዝም ብለህ መካሪ ከምትሆን የሆነ ማስፈራሪያ ዱላ ይዘህ ብትመጣ እና እዛ I mean ኦሮሚያንም ሊሰጠው ይችላል። I mean ልክ ትግራይን ለእንትኖች እንደተሰጠው ለነጌታቸው ኦሮሚያንም እንዲያረጋጋ ሊሰጠው ይችላል። እና እኔ በመጥፎ አይን ባይታይ በዚህ በብልጽግና ሰዎችም በሌላውም አካባቢ እንትን ባይታይ ጥሩ ነው ባይ ነኝ። ይሄ ነው ሀሳቤ።
የሚገርም የተለየ እይታ ነው። ከዚህ ቀደም ዶክተር ሄኖክ ጋቢሳም ምናልባት የህግ ምሁር ናቸው፣ እንደዚህ አይነት ምልከታ አስቀምጧል። እኔ ከዚህ ቀደም የኦህዴድ mic ሆኖ አገልግሎ ስለነበረ አሁንም የብልጽግና mic ሆኖ የመጣ ይመስለኛል የሚል ሊናቅ የማይችል አስተያየት ነው የሰጠው። የሚናገረው ነገር ሀሳብ ተመቻችሁ አልተመቻችሁ ማድመጥ የስልጣኔ ምልክት ነው። ስለዚህ ምናልባት እሱም ሲናገር ዓላማዬ መንግስት መገልበጥ አይደለም ብሏል። እንትና ጀዋር መሐመድ ከ DW ጋር ባደረገው ቆይታ okay፣ መንግስት መገልበጥ ካልሆነ ሁለተኛው option ላይ ለምን አተኮረ ታዲያ? DW ጋር ባደረገው ቆይታ ዓላማዬ መንግስት መገልበጥ አይደለም፣ ተኩራርተዋል፣ በጣም ተኮፍሷል፣ ሰቡ ምናምን ያለው እንደውም ቃል በቃል። ከቴድሮስ ጋር ባደረገው ሪዮት ጋር ደግሞ ባደረገው ቆይታ ከ security ሰዎች ጋር እያወራን ነው እናወራለን፣ የማስወገድ ነገሮች የሚል ደግሞ ነገር ደግሞ ተጠቅሟል። ምንድን ነው? እስኪ ይሄን ነገር ምን እንድትሄዱበት ነው? ይሄ ህዝብ በስንቱ ይደናገር ለማለት ያለ ነው። ያው ለማንኛውም እሺ ዶክተር ወደ አንተ ልምጣ። 8 ደቂቃ አለ።
Okay ቴዲ፣ እውነት ነው። Yeah፣ እኔ ሁል ጊዜ አሁን እሱ ወደ መድረክ ከመጣ በኋላ ያነሳው ጥያቄ ነው። ፈርዶብን ተራ በተራ እየተቀያየሩ ምስቅልቅላችንን እንደዚህ ማድረጋቸው እውነት ያሳዝናል። ምክንያቱም የጀዋርን interview ሙሉ በሙሉ ከሰማችሁ ሲጠቀልሉ ያው መንግስትን ጠቅላይ ሚኒስትር አብይን ነው የሚተቸው። በአብዛኛው የጠቅላይ ሚኒስትር አብይን የአስተዳደር አቅሙን ነው እንጂ የሚተቸው የብልጽግናን ፖሊሲን በተወሰነ በኢኮኖሚ ይተቻል፣ ግን መሰረታዊ በፖሊሲ ደረጃ አይተቻቸው። ለምሳሌ ኮሪደር ልማትን ይተቻል። ኮሪደር ልማትን የሚተቸው ገንዘቡን ለሌላ ነገር መጠቀም አለባቸው ነው። ህዝቡ ተርቧል፣ ደሞዝ መክፈል አልቻሉም፣ የህዝቡ ፊት ገርጥቷል፣ ነገር ግን ከተማው ሺሻ ቤት ይመስላል ነው። በፖሊሲ ደረጃ ግን ብልጽግና በነገራችን ላይ አሁን ጀዋርም በአጋጣሚ ሆኖ የኢኮኖሚና የኔ የፖለቲካ ፍልስፍና ብሎ ሁለት ነገር አወራ እንጂ ከዛ በኋላ ብዙ ነገር እኮ አያወራም። በአጠቃላይ አሁን ያለችዋን ኢትዮጵያን ነው የሚተቸው። አሁን ያለችዋ ኢትዮጵያ ለብዙዎቻችን ግልጽ ነው፣ እሱ እንስማማለን ከሱ ጋር። የኢትዮጵያ ህዝብንም እንደዚህ ችግሩን ቆስቅሰህ ወዲያውኑ ታስነሳል። I think እየተጠቀመ ያለው logic ይሄ ነው። ከዚያ በፊት በነበረው ዘመን የኦሮሚያ ወጣቶችን ለብቻ ቀስቅሷቸዋል። አሁን ደግሞ የኢትዮጵያን ህዝብን በኢኮኖሚ በኩል በደንብ እየቀሰቀሰ ነው። እንትኑ ተመሳሳይ ነው approach ኡ። ግን በጣም እኔ የተቸገርኩት ምንድን ነው በእጁ የያዘው፣ ባለፈው ሳምንትም ያልኩት እሱ ነው። በእጁ የያዘው after ጠቅላይ ሚኒስትር አብይ አህመድ የሚመጣው ዓለምን የሚመራው philosophy ው ለኢትዮጵያ አጥጋቢ አይደለም ነው የኔ ትችት። ይህንን ትችት የሚያቀርቡ ደግሞ በበቂ ምክንያት ነው። አሁን እዚህ የሚደግፉ ሰዎች ደግፉ። እኔ የፖለቲካ ተቃውሞ መደገፍን በነገራችን ላይ አልቃወምም፣ በምክንያት ግን ደግፉ ነው። የኔ ግን avoid መደረግ የለበትም። አንድም ኢትዮጵያ ከተመሰረተችበት ነባራዊ ሁኔታ ጋር በተለይ ክልሎች አመሰራረት፣ የብሔሮች አወቃቀር፣ የ capital city ጉዳይ በጣም ምስቅልቅል የወጣ ሀገር ነው ኢትዮጵያ። በዚህ case ጀዋር በዚህ ጉዳይ ላይ ልዩነት የለውም። አሁን በጣም እኔ shock የሚያደርገኝ ይሄ ነው። ልዩነት የለውም። ጠቅላይ ሚኒስትር አብይ ነው እሱ በምንም በተፈጥሯዊም በወታደር ኃይልም በህዝባዊ አመፅም ከቦታ ብቻ እሱ ተነስቶ Mister X maybe ጀዋር ራሱ በቦታ ተተክቶ ለውጥ የሚመጣ ነው የሚመስለው። ለእኔ ግን አይመስለኝም። ትልቁ difference እሱ ጋር ነው። Deep የሆነ ችግር ነው ያለው ኢትዮጵያ ውስጥ complicated የሆነው ችግርም ከዚህ በፊት ጀዋር ኢትዮጵያን define ሲያደርግ እንደነበረው የሀገሪቷ የተገነባችበት መንገድ የኦሮሚያን ህዝብ ጥቅም አጉድለዋል፣ በድለዋል ብሎ ሲተች የነበረው ሰውዬ ያንን ስርዓትን ደግሞ በ83 ገልብጦ አዲስ ሀገረ መንግስት የገነባው መንግስት የፈጠራት ኢትዮጵያ አለች። አሁን በተፈጠረችው ኢትዮጵያ ውስጥ ስዩሜ እዚህ ያለ፣ እኔ እዚህ ያለው tripolar ፖለቲካን ማራመድ ይፈልጋል።
We call it utilitarianism. If the majority people are satisfied, it's okay የሚለውን philosophy ሊከተል ይችላል ጀዋር ከንግግሮቹ። ለምን እንዲህ ያልከኝ በለኝ። እኔ without citation ምንም ነገር አላወራም። ለምሳሌ ኦሮ አማራን እኔ ፈጥሬያለሁ፣ እኔ እሱ አልፈጠረም ብዬ የሚያምን ሰው ነኝ። ግን በራሱ አፍ የኔ contribution አለ ብሎ ያምናል። ኦሮ አማራ ይህ ህገ መንግስታዊ ነው። የመጀመሪያ ለምን ካልከኝ በብልጽግና እጅ 76 በድሮ 84 ብሔር ብሔረሰብ ባለበት ሀገር የሀገርን political ጉዳይ አንስተ ቡና ልትገባበዝ ትችላለህ። ኦሮ አማራ ትራክተሮቹን ገዝተህ መስጠት ትችላለህ። የኢትዮጵያን የፖለቲካን destination ግን ልታወራ አትችልም። እኔ በሌለውበት ማለት ነው። በነገራችን ላይ ጀዋር contribution አለኝ አለ እንጂ ጠቅላይ ሚኒስትር አብይ በሚመራው አገር በአዳማ ከተማ የአማራና የኦሮሞ ሊቃን ተብሎ በመንግስት እውቅና ተሰጥቶ በትልቅ አዳራሽ ስብሰባ ሲካሄድ ነበር። Can you imagine how hell this country is? እኔን አያቀኝም። እንደ ግል እንደ አንድ ነፍስ አወግዟል እሱ። ጀዋር is part of that። ስለዚህ utilitarianism የሚለውን majority satisfied ከሆነ we are okay የሚለው ሰው በዚህ concept ምን ሊያደርግ እንደሚችል መገመት ይቻላል። እኛ ይህንን ኢትዮጵያን አንፈልግም። በእንደዚህ አይነት በነ ጀዋር አይምሮ ያለችዋን ይሄ እውነትም ይሄንን መሬት ላይ አምጥቶ ቢተገብር እንደ ሀዲያ ስጋት አለኝ፣ እንደ ጉራጌ ስጋት ይኖረዋል። ለምን ኦሮ አማራን አስተያየት ለመስጣት የሄዳ ሰው ነገ የፖለቲካ ድርጅት መስርቶ አብዛኞቹ የሚቀበሉ ከሆነ እኮ ጎርፍ ሊለቅብን ይችላል እኛ ላይ፣ ይሄ አደጋ ይመጣል። ስለዚህ ጠቅላይ ሚኒስቴርን ማንሳት ብቻውኑ በቂ አይደለም። ሁለተኛ በተለያዩ interview ዎች ሲጠየቅ በፍጹም ብሎ የካዳቸው ነገሮች አሉ። እኔ ይሄንን አይደለውም፣ means justify the end የሚባል ህግ የፖለቲካ philosophy አለ። Machiavellianism ይባላል። ብዙ ጊዜ ማኪያቬሊ እንደዚያ ነገሮችን ምንም ነገር አድርገህ fortune እና opportunity ተጠቅመህ ግብን ድረስ እንጂ ጨፍልቀህ መሄድ ትችላለህ የሚል philosophy አለው። ይሄ አደገኛ ነው። እሱ በእርግጥ ኪደዋል። No, no, እኔ እዛ ውስጥ የለውም ብለዋል። ግን ተግባሮቹን ስትመለከት ለምሳሌ ህገወጥ ነገሮቹን ተጠቅመህ ህጋዊ መንግስትን ለማስወገድ ከሄድክ ራሱ it's what it ህገወጥ መንገድ ግን አንዳንድ ጊዜ morally justify ልታደርገው ትችላለህ። እንደ ጠቅላይ ሚኒስቴር አይነት መንግስት ይዘህ፣ ጠቅላይ ሚኒስትር አብይን ይዘህ ህዝቦችን ፍትሃዊ የኢኮኖሚ ክፍፍል ብቻ ሳይሆን የመኖር ህልውናቸውን አደጋ ላይ የሚጥለውን መንግስት፣ በ6 ዓመት ውስጥ አገሪቷን እንደ ወረቀት ጠቅልሎ መሬት ውስጥ የቀበረውን መንግስት ይዘህ ሌሎች ምንጮችን መጠቀም ሞራል ግዴታ አለው፣ obligation ኑ ያዛል ወይ የሚለው እሱ እንደየግለሰቡ ይለያል። ግን ዞሮ ዞሮ የጀዋርን እኔ ጠቅላይ ሚኒስቴርን አንስቶ ብቻ በቦታ ስርዓትን የመቀየር ጉዳይ ኢትዮጵያ ውስጥ መፍትሄ አያመጣም። ኢትዮጵያ ውስጥ በተለይ አሁን ያለንበት complicated ችግር ድሮ በነበረው የተደመረው ባለፈው 27 ዓመተ ምህረት የመጣንበት መንገድ ነው። ይህንን እኔ ከተወለድኩበት ህዝብ ካለው ሁኔታ ተነስቼ ነው የሚተነትነው። Ethiopianist ብሔርተኛ የሚባለውም ተነስቷል። ይኸውልህ፣ አንድ ሰው ኢትዮጵያን ለመግዛት የሚያስብ ከሆነ ቅድም ከዚህ በፊትም እንዳልኩ tripolar ውስጥ ይዞራል። ሶስት community ውስጥ ቅድም ስዩሜ ብለዋል። በጣም አስምሬ መናገር አለብኝ። ማህበረሰቦቻችን ከትላንትና ዛሬ ብዙ ነቅተዋል፣ ተምረዋል። ትላንትና በሄድክበት መንገድ ኢትዮጵያን አትገዛም፣ አሁን አትገዛም። ስለዚህ አሁን የፖለቲካ ለውጥ የሚመጣ ከሆነ ጠቅላይ ሚኒስትርን ማስወገድ ብቻ አይደለም መፍትሄ መሆን አለበት። ከጠቅላይ ሚኒስትር በኋላ ምን አይነት ኢትዮጵያን እናምጣ በሚለው political elite ኡ በደንብ መወያየት አለበት። ይህንን ውይይት የምናደርገው በነገራችን ላይ ground ላይ የተስተካከለ የምናምንበት ህገ መንግስት ስለሌለን ነው። የምናምንበት political situation ስለሌለን ነው። መሰረታዊ ክልሎች አወቃቀር፣ መሰረታዊ የህገ መንግስታዊ ስርዓት ያመንንበት ቢሆን ኖሮ ማንም እዛ መጥቶ ተቋማት ስለሚይዙ ብዙ አንቸገርም ነበር። አሁን እንደዚህ አይነት ነገር በሌለበት እኮ 80 ጊዜ ኢትዮጵያ እያለ የመጣ ሰው እኮ ነው ደቡብ የሚባለውን ህዝብ totally 6 ዓመት ውስጥ ignore አድርጎ ለጦርነት ብቻ ወጣቶችን የሚጠቀምበት ካምፕ ያደረጋቸው።
ስለዚህ እመለሳለሁ። ደቂቃዎቹ ቶሎ ቶሎ እያለቁ ስለሆነ ዛሬ።
Okay.